ከጋሽ ውብሸት ጋር የማደርገው ቆይታ ቀጥሏል። ጋሽ ውቤ፣ ብዙ ጊዜ ያው እንግዲህ እንዳንተ በሙያው ይኖሩና መጨረሻ ላይ መጽሐፍ በመጻፍ ወጣቱ ወይም ደግሞ በአንተ እግር ሊከተሉ የሚችሉት እንዲማሩበት ይደረጋል። ያልመከነ ማንነት ይባላል። አዲሱ ስላንተ የህይወት ታሪክ የተጻፈው መጽሐፍና በቅርቡ ይወጣል የተባለ ነው። ያልመከነው ማንነትህ ምንድን ነው?
መልካም። ይህን ስም የሰጠውም መጽሐፉን ጽፎ የጨረሰውም ደራሲ አበባ አያሌ ይባላል። በጣም የተማረ ወጣት ጸሐፊ ነው። አገር ቤት ይፋት ድረስ ምን ድረስ ሄዶ የህይወት ታሪኬን ጽፎ በየኤምባሲው ደግሞ በየወዳጆች በየኤምባሲዎች ሁሉ ሄዶ አጥንቶ እሱ ነው የጻፈው። ያልመከነ ማንነት ያለው ከመጀመሪያ ጀምሮ ከባዶ እግሩ ጀምሮ ያለ ፓንት ያለ ጫማ መጥቶ እዚህ ደረሰ ለማለት ነው። እስካሁን ድረስ እየሰራ ነው። እስካሁን ድረስ አልመከነም። ከህዝቡ ጋር ያለው ግንኙነት ማለት ነው።
ይሄ ማንነትህን ለመግለጽ ነው።
ያልመከነ ማንነት ነው። መንገድ ላይ አልቀረም ማለት ነው። ወይም ሙያውን ለዋውጦ ለጥቅም ሲል ሙያውን አልሸጠም ማለት ነው። ወይም ለጥቅም አልተንበረከከም። ሳይመክን እዚህ ደርሷል ማለት ነው። ስሙን ግን ያወጣው እሱ ደራሲው አበባ እያለው ነው እንጂ ውብሸት ወርቅአለማሁ አይደለም።
በድሮ ጊዜ ፊሊፕስ የተከለው አንድ መብራት ስር ቁጭ ብሎ ጋሽ ውብሸት ሲያነብ ጋዜጠኞች አይተውት ውብሸት ወርቅአለማሁ አበደ እስከመባል ተደርሶ ተጽፎብህ ነበር።
አበበ ያሉ አበደ እንኳን ያሉኝ ገና አህያ እየነዳሁ ስዞር ነው ለሎተሪ ማስታወቂያ። ዥጉርጉር አህያ ነበረች። ቆንጆ አህያ አየመልክ ብታይ ያልኩ በእውነት።
ቆንጆ ቆንጆ አህያ።
ቆንጆ አህያ ነበረች። ከሰበታ ነው የገዛኋት። በወቅቱ የነበረው ዋጋዋ 25 ብር ነበር። ዛሬ 1500ም ታወጣ ነበር በአሁኑ ጊዜ ቢሆን ኖሮ። በሳሙና ትታጠባለች። 17 ብር ደሞዝ አላት።
አህያዋ።
ጎታች አለ፣ አስገቢ አለ፣ አጣቢ አለ። እንዴ በደንብ ነበረች። የአህያዋ ብዙ ታሪክ ነበራት እና ያን ጊዜም አበደ አሉኝ የገዛ ዘመዶቼ ናቸው። ምክንያቱም ይሄን ገዛ 20 ሺህ ብር አመለጠ፣ 50 ሺህ ብር አመለጠ በምልበት ጊዜ ነው። በኋላ ፊሊፕስ ኩባንያ በዚያን ጊዜ በጣም ገናና ኩባንያ ነበር ኢትዮጵያ ውስጥ። በነገራችን ላይ ፊሊፕስ ኩባንያን ሆላንድም ልኮ ያስተማረ ለከላውሎ ያበቃኝ ባለውለታዬ ነው። ኤንድሆቨን ሆላንድ ልኮ ያስተማረኝ ፊሊፕስ ኩባንያ ነው። እና ለፊሊፕስ ትልቅ ውለታ አለብኝ፣ የፊሊፕስ ማለት ነው። ፊሊፕስ ኩባንያ በነፃ ቸርችል ጎዳና ያለውን ላይ ያለውን መብራት ለኢትዮጵያ መብራት ኮርፖሬሽን አስረከበ። ያኔ ባለስልጣን ይባል ነበር። አስታውሳለሁ። በወቅቱ የነበሩትም ባለስልጣን ክቡር አቶ ሰይፉ ማህተመ ስላሴ ይባሉ ነበረ። በደርግ ጊዜ ሞቱ። ያኔ ብዙ ሰው አልቋል። እሳቸውም ያኔ ነው የሞቱት እና ተረከቡ። ተአምር ተባለ ያ መብራት። በኋላ በማግስቱ ሰማ ከ3 ከ4 ቀን በኋላ ወሬው ቀጥ አለ። እንዲህ ነች እናልኩ። ለፊሊፕስ ኩባንያ ነበር የምሰራው። ግልጽ መኪና አልፋ ሮሜዮ ነበረችኝ፣ ፊልም ቲያትር የምሰራባት። እሷን እየያዝኩ እላዋ ላይ ቁጭ ልና ኋላ ጋዜጣ አነብ ነበር መብራቱ አጠገብ። መብራቱ እንዴት እንደሚያሳይ ለማለት ነው። እንዴት ማንበብ እንዴት እንደሚቻል።
ሌሎችም እንዲያነቡ።
አንዳንዱ የሚያውቀው ምን ውብሸት ምን አንድ አብዳህ እንደዚህ በብርድ ላይ ይለኝ ጀመረ። በማግስቱ ጋሽ ጳውሎስ በጋዜጣ ውብሸት አበደ፣ ማታ ማታ ቁጭ እያለ ብርድ ላይ ጋዜጣ ያነባል መብራት ስር ብሎ አወጣብኝ። እኔ ደግሞ ማበድ ሳይሆን የፊሊፕስ ብርሃን የፊሊፕስ fluorescent መብራት እንዴት እንደሚያበራ እንዴት እንደሚያንጸባርቅ ለመግለጽ ነው እየወሰደ ለ publicity ነው። Publicity አየህ በየአይነቱ ነው። Publicity ለቅሶ ቤት እኮ ማስታወቂያ ታደርጋለህ እኮ።
እንዴት አይነት?
ወንድ ነችና ለለቅሶ ቤት ሁለት ሶስት ሳጥን ቢራ አልብሰህ እግዚአብሔር ያጥናችሁ ከእንዲህ ያለ ኩባንያ የመጣ ነው ብለህ መስጠት ትችላለህ። ሰርግ ቤት ማስታወቂያ ታደርጋለህ። Publicity አገባቡ የተለየ ነው። አየህ በአንድ በኩል ብቻ አለ።
ስለዚህ በቲቪና በሬዲዮ ብቻ ሳይሆን ለቅሶና ሰርግ ላይ
ሰርጎ ለቅስ ላይ ደግሞ ሰደድ የሚባል ማስታወቂያ አለ። የጓያ ሳጥን ቋያ የሚባል አለ እየተያያዘ የሚሄድ እንደሱም የምትለኩሰው አለ። እንዲህ እኮ ነው እኮ አንተ ስለው እንዲያውም በግልጽ ከምታወራው እንዳትናገርማ ካልከው ይናገር ብቻ አስምሎኛል ካትን ብቻ ለአንተ ልንገርህ ብዬ ያ ሲል ያ ሲል ያ ሲል እንደ ከተማ በሙሉ ይወራል።
ስለዚህ የማስታወቂያ ሌላኛው ገጽታ ነው ማለት ነው።
ማስታወቂያ የተለያየ መልክ አለው። ማስታወቂያ በብዙ መንገድ ነው የምትከፍለው።
አሁን የገና በዓል ነው። ገና ሲከበር ከውጮቹ ጋር የወሰድናቸውን ነገሮች እያየን ነው። በዛ ላይ ጋሽ ውብሸት ምን ይላል?
Artificial ነው። ራስን መናቅ ነው። ራስን መጣል ነው። ይሄ Christmas tree የሚባለው ነገር እንዲህ ከየት አመጣ ነው? እኛ Christmas tree ይሄ በረዶ ተደርጎ የሚደረገው በአሁኑ ጊዜ አሜሪካም ኤሮፓም በአንዳንድ መካከለኛው ምስራቅ ሀገሮችም በረዶ ይዘንባል። ኤሮፓና አሜሪካ በረዶ ነው፣ ብርድ ነው። በዚህ የተነሳ Christmas tree ይደረግና እላዩ ላይ በረዶ ይደረጋል። እኛ ጋር አሁን በረዶ የለ። በክረምት እንኳን አልፎ አልፎ ነው በረዶ። ከየት አመጣ ነው?
Christmas tree ስ ምንድን ነው ለእኛ? ቄጠማ ጎዝጉዘን፣ ጠላ ተጠምቆ፣ ድፎ ዳቦ ተደፍቶ ያን እየተጎራረሱ መብላት ነው የምናውቀው። ይሄ ምንድን ነው? የራስን ባህል መጣስ ነው። ቅድም እንዳልኩት ነው። ይሄ ምን ይባላል? አባቱን አያውቅ አያቱን ናፋቂ ይባላል። ዲቃላነት ነው፣ የባህል ዲቃላነት ነው። እኔ ይሄን አላምንበትም። ሌላው እርግጥ እዚህ ላይ የማረሳው ነገር፣ ልጠቁም የምፈልገው ነገር፣ እንደ Ethiopian Airlines፣ እንደ ቲኬት ቢሮዎች፣ እንደ ትልልቅ ሆቴሎች፣ የውጭ ሀገር ፈረንጆች የሚመጣባቸው ሆቴሎች በግድ ማድረግ አለባቸው ያን የሚመጣውን እንግዳ ለማስተናገድ እንጂ ለእኛ ላበሾች በየቤታችን የ Christmas tree የምንለው ነገር እንደ በእውነቱ እኔ ከየት አመጣ ነው? ምንድነንና እኛ ራሳችን መቼ አነሰና?
ስለዚህ ትልልቅ international community ያሉበት ቦታ ላይ መደረግ ይችላል ነው።
አይችላል። እሱማ ለዚያ ለመጪው ለእንግዳው ደስ እንዲለው ማለት ነው። ለእንግዳው ደስ እንዲለው ማለት ነው። ይልቅስ በማናውቀው ቋንቋ ላይ ከላይ በእንግሊዝኛ፣ በፈረንሳይኛ ወይም በአረብኛ ወይም በቻይንኛ ከምንጽፍ ከላይ በራሳችን ቋንቋ ነው መጻፍ ያለብን። ከላይ በባዕድ ቋንቋ ከጻፍን እኛ ተገዢዎች ነን ማለት ነው።
ውጭ አይተህ እንደሆነ እኔ ዱባይ አይቻለሁ። ከላይ በአረብኛ ነው፣ ከታች እንግሊዝኛ ነው።
የትም ሀገር የትም ሀገር፣ እኛ ሀገር ብቻ ነው ከላይ በባዕድ ቋንቋ የሚጻፈው።
ለምሳሌ አሁን የውጭ ባዕድ የምትለው ለምሳሌ Valentine Day የሚባል አለ፣ የፍቅረኛሞች ቀን።
እኛ መሳሳም እዚያ አናውቅምና ነው እንዴ እነዚህ Valentine የምናደርገው? የእሱ Valentine እሱም ከውጭ የተወሰደ ቢሆንም ባይሆንም እሱ ጉዳት የለውም። እኛ ሀገር ያልተጀመረ ነው። Kissing ኢትዮጵያ ውስጥ ነው የተጀመረው። በነገራችን ላይ ኢትዮጵያ ውስጥ ነው የተጀመረው።
መቼ ነው የተጀመረው?
ማንም አበሻ ከፈረንጅ የበለጠ አይስምም እንዴ? ከፈረንጅ የበለጠ ፍቅር አያውቅም እንዴ?
ስለዚህ
አበሻ እኮ እንዲያውም አንበሳ ነው ይባላል እኮ ስንሰማ እንዲያው በወሬ እንዴ በመተሻሸት የሚመለስ እኮ አይደለም አበሻ። እኛ ምንም የሚጎለን ነገር የለም በእውነቱ። አሁን አሁን ባህላችንን እያጠብነው ሄድን እንጂ ምንም የሚጎለን ነገር የለም። በነገራችን ላይ መሪዎቻችን እንኳን አሁን አፄ ቴዎድሮስ በጣም ኃይለኛ ጀግና አልነበሩም? ቴዎድሮስ ወንድ ነበር አይደለም እንዴ? ወንድነትን ለኢትዮጵያ ሕዝብ ሽጉጥ ጠጥቶ ሞቶ ራሱን ገሎ ለኢትዮጵያ ሕዝብ ወንድነትን አሳልፎ የሰጠ መሪ ነበር አይደለም እንዴ? ግን በዚሁ አንጻር ደግሞ ቴዎድሮስ በጣም ፍቅር ያውቁ ነበር ይባላል። ቴዎድሮስ ፍቅር ያውቁ ነበር ይባላል። አፄ ምኒልክም አፄ ዮሐንስም ፍቅር ያውቁ ነበር ይባላል።
ስለዚህ ጀግኖች ብቻ ሳይሆኑ ጥሩ ለሚስቶቻቸው
ፍቅርም ያውቃሉ። ፍቅር የማያውቅ ጀግና ሊሆን አይችልም። የፍቅርም እኮ ጀግንነት አለው። ፍቅር ከሌለ አንድ ቤተሰብ ማስተዳደር አትችልም። እና ቴዎድሮስ ምን አሉ ይባላል። እንዲያውም ልንገርህ፣ የቴዎድሮስ የመከላከያ ሚኒስትራቸው ወይም የጦር አበጋዝ ይባላል በዚያን ጊዜ ገብርዬ የሚባሉ ነበር። ፊታውራሪ ገብርዬ በጣም ይዋደዱ እንደ ጓደኛ ናቸው። ተዋበችንም ሲያጩ እሱ ነው ያጨላቸው፣ ጓደኛ ወይ ናቸው። እና በኋላ ፍቅር ከማወቃቸው የተነሳ እና እዚያ አንድ ቀን ወደ ቋራ እነዚህ ሰዎች ተነስተዋልና በንጉሱ ላይ በቴዎድሮስ ላይ እንዴት ይሁን ሲባል ገብርዬ እንዲህ ሆኗል አሉ። ወይ አንተ ከዚህ ከቤተ መንግስት አትሄድም፣ እኔ ወንድምህ እኔ ቀኝ እጅ ድባቅ እመታለሁ ብሎ ሄዱ። በ3 ቀን ድባቅ መጥተው ወደ 300 ጠላት ጨርሰው ያን ተቃራኒውን እየፎከሩ መጡ። እንዴት ሆነልህ? አፈር አስገባሁልህ ሁሉን ማለት ነው። አይ ቀኝ እጅ ተሳሳሙ ምን አሉ። በኋላ እንግዲያውስ ና እዚሁ ቁጭ በል አሉ። አልቀመጥም አንተ ቆመህ አሉ። ገብርዬ እዚያ ቆመዋል። በያልብሽኝ አሉ። ተዋበችን በጣም ይወዱ ነበር ሚስትየዋን በጣም ከመጠን በላይ ድጋ አለ ይሄ የሚል ድጋቸውን እየለበሱ አለ ሻሻቸውን ገራሳቸውን እያሸሩ እያሉ ምን እያሉ ከዛ በኋላ ሲያለብሱ አንዳንድ አንዳንድ ሲሉ በሉ ግብር ጣሉ፣ በቃ ለገብርዬ ክብር ነው እራት አብረን እንበላለን ተባለ። ሌላው መኳንንቱ ምናምኑ ቀሳውስቱ የሙስሊሙን ባላባት ተጠራ። እዚያ ጎንደር ግብር እየገባ እያለ እሳቸው ልብስ ይለብሳሉ። ልብሳቸውን ሲሉ አንዳንድ አንዳንድ ሲሉ ሚስትየዋ ይደፍሯቸው ነበርና አይ እንግዲህ በቃ አትጨማለቅ አሏቸው። ተዋበች ቴዎድሮስን።
እሺ።
ገብርዬ ክዋልና ደነገጠ። ውይ አንተ እሱም የሚሳደብ አለ አለ ያን ጀግና። ከዚያ በኋላ ደነገጠ። ሹልክ አለና አዳራሹ ገባና ቁጭ አለ። ገብርዬ ተናዶ ለብሰው ወጡ። ሰው ተነሳ፣ ቁጭ አሉ። በመሶብ እንጀራ ቀረበና እዚያ አጠገባቸው ከንጉስ ጋር አይበላም ምንም መኳንንት ቢሆን እዚያ። በነገራችን ላይ ከጳጳስና ከንጉስ ጋር አብሮ አይበላም ድሮ። አሁንም ቢሆን ጎንደር ከጳጳስ ጋር አይበላም። ያኑ ባህል ይዘው ነው የሚሄዱት። ኩሮዎች ናቸው። ከጳጳስ ጋር አብረህ አትበላም። ስነ ስርዓቱ ነው፣ ወጉ ነው። እና በኋላ ገብርዬ አትበላም እንዲህ አሏቸው አፄ ቴዎድሮስ። አልበላም አሏቸው። ምን ነው ጌታዬ ተሰድበሃል፣ ተዋርደሃል።
ማን ያዋረደኝ? ቅድም እቴጌይቱ ጨምላቃ ብለህ አልሰደበችህም እንዴ አሉ። እኔ ሳይህን ቀጠቀጣለሁ፣ እንዴት ትሰድብሃለች አሉ። አይ ገብርዬ ለካ ቂል ነህ አንተ የምታቀኝ ታጥቄ፣ እሷ የምታቀኝ ልብሴን አውልቄ እንዴት አልወጣም። እና አየህ አፄ ቴዎድሮስ በፍቅር ያምኑ ነበረ። ሁሉም ፍቅር ያውቃል። ትንሽ serious የማይታወቅባቸው አፄ ኃይለ ሥላሴ ናቸው እንጂ ምኒልክም በፍቅር ያምኑ ነበረ። ሁሉም በፍቅር ያምኑ። ፍቅር እንስሳን ያሸንፍ የለም እንዲህ አንበሳ አንበሳ ብታየው ጫካ ውስጥ ብትሄድ ያለ ሚስቱ አይሄድም እኮ።
ሌላውን ቀርቶ
እሷ ስትቆጠበጥ እንኳ በጭራው ገረፍ ያደርጋታል። እሷም ስልጡና ዝም ብላ ትሄዳለች። ሁሉም ስነ ስርዓት አለ።
በአንተ አሁን በአዲሱ መጽሐፍ ውስጥ ያልመከነው ማንነት ውስጥ በህይወት ውስጥ የሰራኸውን ስህተት ሁሉ ያመንክበት ነው የሚል መረጃ ደረሰኝ።
አዎ።
በህይወት ምን ስህተት ሰርቻለሁ ብለህ ታስባለህ?
ብዙ ስህተቶች ሰርቻለሁ። ብዙ።
ለምሳሌ?
እንኳን እኔ ትንሹ ሰው ትልቆቹም ስህተት ይሰራሉ።
ምሳሌ?
ብዙ ነገር ሰርቻለሁ። እንደው ባልጠቅሰው ይሻላል። ብዙ ነው። እንደ አቅሜ የሰራሁትም ጥሩ ነገር አለ፣ አርአያ የሚሆን ለወጣቱ፣ መጥፎም የሰራሁት አለ። ያን የጻፈውም interview እያደረገ የደራሲው ይሄን ይሄን አታርጉ ብያለሁ። እኔ የሰራው ስህተት አለ፣ ይሄን እንዳታረጉ፣ ይሄን ይሄን ብታረጉ ጥሩ ነው ብዬ ጽፌያለሁ። ስናገር በግልጽ ነው። እኔ የምጠላውን ነገር ሁሉ ጠይቆኝ ደራሲው አበባ እያለው ተጽፏል። የምጠላው ነገር አለ።
ምንድን ነው?
ማስመሰል፣ ሰውን በጀርባ ማማት። ፊቱ አመስግነው ሰይፉ ጎበዝ ነው ይላል። ሊያማ ሲፈልግ አበሻ ያመሰግናል። ሰይፉ ጥሩ ልጅ፣ አይ ፕሮግራም በእውነቱ አይ እንዲህ ያለ ጎበዝ ጋዜጠኛ ብቻ ምን ይሆናል እንዲህ ያለ ጠባይ ያለችበት ይላል። ያችን ለመናገር ነው ሲከብህ የዋለው። አየህ፣ ይሄ መጥፎ ጠባይ ነው። በጀርባ መናገር ሐሜት የፈሪ ምልክት ነው። ፈሪ ፎቃቃ ካልሆነ በስተቀር አያማም ሰውን ፊት ለፊት ይናገራል። ሐሜት የፍርሃት ምልክት ነው። እኔ ለሁላቸው የምነግረው ሐሜት ጥሩ አይደለም። ከተቻለ ፊት ለፊት መናገር ወይም አለማማት ነው። በተለይ ሰው አገሩን ወገኑን ማማት የለበትም። ለውጭ ሰው ፊት ለፊት መምከር።
ያልመከነ ማንነት የጋሽ ውብሸትን መጽሐፍ ገዝታችሁላችሁም እንድታነቡ እጋብዛለሁ። እዚህ የሰይፉ በኢቢኤስ እንግዳ ለነበረው ለጋሽ ውብሸት እባካችሁ።
እግዚአብሔር ይስጥልኝ።
አሜን አሜን።
ደህና ዋሉ። መልካም ልደት ይሁንላችሁ። የገና በዓል ትልቅ በዓል ነው። ለእኛም ለሙስሊሞች ወንድሞቻችን ለሁሉም ትልቅ በዓል ይሁንልን። ጌታ የተወለደበት ቀን ነውና አመሰግናለሁ።
እናመሰግናለን። አወጣጥ አወጣጥ ግን አወጣጡ።